የሰሜኑ ጦርነት ጥቁር ጥላውን አጥልቶባት የነበረችው የደሴ ከተማ አሁን ላይ ነዋሪዋ በሰላም ወጥቶ የሚገባባት ከመሆኗ ባለፈ ጦርነት ያወደማቸውን መሰረተ ልማቶች ለመገንባት ላይ ታች እያለች ትገኛለች።
የዝግጅት ክፍላችን ከሰሞኑ በከተማዋ ቆይታ ባደረገበት ወቅት በአማራ ክልል ከተካሄደው የሕግ ማስከበር ዘመቻ በኋላ ደሴ ምን ያህል ወደ ቀደመ እንቅስቃሴዋ እንደተመለሰች ቅኝት አድርጓል። ሪፖርተራችን ታምራዊት ወልዱ ከተማዋ ከጦርነት መልስ ያላትን ገጽታ ልታሳየን ተከታዩን ጥንቅር አሰናድታለች።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሮ ከቅቤው ከማሩ ከሸያቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ።
ከሰሜኑ ጦርነት ጋር በተያያዘ በአማራ ክልል የደቡብ ወሎ ዞን ዋና ከተማ የሆነችው ደሴና ዙሪያዋ የሕግ ማስከበር ዘመቻ ሲከወንባት መቆየቱ የሚታወስ ነው። በሽብርተኝነት የተፈረጀው የህወሓት ቡድን ታጣቂዎች ደሴን ለመያዝ በተለያዩ መስመሮች ጥቃት መፈጸማቸውን ተከትሎ የተኩስ ሩምታ ሲሰሙ የከረሙት የከተማዋ ነዋሪዎችም አሁን ላይ በሰላም ወጥተው መግባት እንደቻሉ የዝግጅት ክፍላችን ታዝበዋል። ከሕግ ማስከበር ዘመቻ መልስ ወደ ቀደመ የዕለት ተዕለት ኑሯቸው የተመለሱት የደሴና የአካባቢው ነዋሪዎች ታዲያ እንደ መንገድና መብራት ያለ የመሰረተ ልማት እጥረት አሁንም ፈተና እንደሆነባቸው የደሴ ከተማ አስተዳደር ይገልጻል። የደሴ ከተማ በአማራ ክልል ውስጥ ካሉ ትልልቅ ከተሞች መካከል አንዷ ብትሆንም እስካሁን ድረስ ከተማዋ ካላት እድሜና ስም እኩል እየተጓዘች አይደለም የሚሉት የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሳሙኤል ሞላልኝ ከተማዋ ከፍተኛ የሆነ የመሰረተ ልማት እጥረት እንዳለባት ነው የሚገልጹት።
የህብረተሰቡ የልማት ጥያቄ ሰፊ ነው። አንደኛ ከተማችን ደሴ ከተማ እድሜ ጠገብ ናት። ጥንታዊና ታዋቂ ከተማ ናት። የመናገሻ ከተማም የነበረች ከተማ ናት። በዛ ደረጃ አሁን የምትመጥኑና አይደለም ያለችው። ስለዚህ ከፍተኛ የሆነ የመሰረተ ልማት እጥረት አለ። እውነት ለመናገር ህብረተሰቡ ተጎሳቅሎ ነው ያለው። ልማት ጠምቶታል። ልማት በከፍተኛ ሁኔታ ጠምቶት ያለ ማህበረሰብ ነው።
ከጦርነት መልስ የህብረተሰቡን ጥያቄ ለመመለስ በቀዳሚነት ችግሮችን የመለየት ስራ መሰራቱን የገለጹት ምክትል ከንቲባው ከተማዋ ከነበረችበት ድባቴ ወጥታ ኢኮኖሚያዊና ማህበራዊ እንቅስቃሴዋን እንደ ከዚህ ቀደሙ እንድታካሂድ ማህበረሰቡን በስነ ልቦና ከመገንባት አንስቶ በርካታ ስራዎች መከወኑን አመልክተዋል።
የቆሙ ፕሮጀክቶች በመጀመሪያ የቆሙ ፕሮጀክቶች በሙሉ ወዲያውኑ ስራ እንዲገቡ ነው ያደረግነው። የተወሰነውን ከባንኮች ብድር የመበደር ስራ ሰራን። የተወሰነውን ደግሞ አቅማችንን አሟጠን ገቢ የመሰብሰብ ስራ ሰራን። አሁን ፕሮጀክቶች ሁሉ ወደ ስራ ገቡ። ሆቴሎች፣ ትልልቅ መድረኮች ወደ ደሴ እንዲመጡ ሁለተኛ የሰራነው ስራ ወደ ደሴ ትልልቅ መድረኮች ከሚያዝያ ጀምሮ ወደዚህ እንዲመጡ ነው ያደረግናቸው። ስለዚህ ሆቴሎች ተከፈቱ፣ አልጋ ቤቶች ስራ ያዙ፣ ምግብ ቤቶች ተሸጡ፣ መሸጥ ጀመሩ። የአካባቢ ኢኮኖሚ እንቅስቃሴ ሙቀት ማምጣት ጀመረ። ከድብርት አካባቢው እንዲወጣ የመጀመሪያው ማህበረሰቡን ማወያየት፣ በስነ ልቦና ትሪት ማድረግ እንዲነቃቃ እና ወደ የየራሱን ቢዝነስ ሰው ወደ ስራ እንዲገባ የማድረግ ስራ፣ የቀን ሰራተኛም በምንም በምንም በኮንትራትም በምን እየገባ ወጣቶች የተወሰኑ ስራ እድል እንዲፈጠርላቸው በማድረግ አሁን ከድብርት ወጣ ከተማችንን ፕሮጀክቶች ወደ ስራ ውስጥ ገብተን እናያለን።
ከዚህ ባለፈም የከተማዋ ነዋሪዎች እንደ ዘይት ያሉ ምግብ ነክ ሸቀጦችን እንዲያገኙ መደረጉን የሰማን ሲሆን ለመንግስት ሰራተኞችም በብድር ከሸማቾች ህብረት ስራ ማህበራት ጤፍ እንዲቀርብ ተደርጓል ብለውናል ምክትል ከንቲባው። በሌላ በኩል ጦርነቱ ያወደማቸውን ትምህርት ቤቶች መልሶ ለማቋቋም እንቅስቃሴ መጀመሩን ለማወቅ የቻለን ሲሆን በወረራው ሳቢያ የተጎዱ የንግድ ተቋማት ድጋፍ እንዲያገኙ እየተደረገ ስለመሆኑም ሰምተናል።
በፌዴራል መንግስት ከመልሶ ማቋቋም ጋር በተያያዘ 10 ትምህርት ቤት በቅርብ ጊዜ ተፈቅዶልናል። የግንባታ ሂደታቸው አንዱ የመሰረት ድንጋይ ተጥሎ ወደ process እየተገባ ነው። ሌሎቹም የሚቀጥሉ ናቸው። በሂደት ችግር ውስጥ ያሉ ትምህርት ቤቶች አሉ። ይህን እንግዲህ ማህበረሰቡን ጭምር እያነሳሳን እያዋጣን የምንገነባበትን መንገድ እንፈጥራለን። ስለዚህ በዛ መሰረት ወደ ስራ ውስጥ ገብተን እናያለን ነው። በአጠቃላይ በንግዱ ዘርፍ በወረራው ምክንያት የተጎዳ ብዙ ነው። ማህበረሰቡም፣ ነጋዴውም፣ ባለሀብቱም ብዙ ነው። በአንድ በኩል በጥናት እንዲመለስ የመልሶ ማቋቋም ጋራ እንዲመለስ ያው አቅርበናል። በሌላ መልኩ ማህበረሰቡን እንዲነቃቃ የማድረግ የአካባቢ ብድር እንዲያገኝ የማድረግ ስራ እየሰራን ወደፊት የምናጠናክር ይሆናል ማለት ነው።
ጦርነቱ በደሴ ከተማ ያደረሰውን ጉዳት በማጤን የፌዴራል መንግስት መልሶ የማቋቋሙን ስራ ጊዜ ሳይሰጥ የሚጀምርበትና እገዛ የሚደረግበት አግባብ ቢኖር ያሉት ምክትል ከንቲባው ጥናት በማድረግ ከተማዋን የሚቀይሩ ልዩ ልዩ ፕሮጀክቶች ቢነደፉ ይበጃል ሲሉ ገልጸዋል።
በተጨማሪም የፌዴራል መንግስት ቃል የገባቸው ፕሮጀክቶች ግንባታቸው እውን ሆኖ አገልግሎት መስጠት ሲጀምሩ ማየት እንፈልጋለን ያሉት።
የፌዴራል መንግስት የራሱን ጥናት አካሂዶ የኢኮኖሚ የእድገት ልዩነት across regions, across zones እንዳይፈጠር፣ በተለይ ደግሞ ይሄ ቀጠና የልማት ኮሪደሩ ይሄ ቀጠና በጦርነትም በምንም እየተጎዳ ያለ ቀጠና ነው እና ቀጠናው ከፍ ያሉ ፕሮጀክቶች ያስፈልጉታልና ቀጠናው በዚህ አግባብ support ብንደረግ የሚል ለፌዴራልም ጥያቄ አለን። የከተማው የ bypass መንገድ ለህዝቡ በምርጫ ጊዜ ቃል ተገብቷል። አሁን ባለን መረጃ ጨረታ ላይ እንደሆነ መረጃው አለን። ግን ይሄ ህብረተሰብ ማየት የሚፈልገው ተጀምሮ ግንባታ ሲያይ ነው። የወሎ tertiary ሆስፒታል በቃ ተጀምሮ ማየት እንፈልጋለን።
አሁን ላይ እንግዶችን በመቀበል ላይ ያለችው የደሴ ከተማ የቱሪስት መስህቧን ለማሳደግ እቅድ መነደፉን የሰማን ሲሆን፣ በዘርፉ ያሉ ባለሀብቶችም መዋለ ንዋያቸውን ፈሰስ እንዲያደርጉ ምክትል ከንቲባው ጥሪ አቅርበዋል።
ቱሪዝም ማዘመን ደሴ ላይ በጣም በትልቁ የምንሰራበት assignment ነው። እዚህ አዝዋ፣ እዚህ ጦሳ የምታዩ ናቸው። እንደምታዩቸው እነዚህ በ cable car ትራንስፖርት መገናኘት ያለባቸው ናቸው። አቅሙ ቢገኝ፣ ካልሆነም ደግሞ ለምሳሌ ጦሳን እዛው ላይ የተለያዩ ሎጂዎች ወደዛ የሚለሙ የምናለማበትን መንገድ እቅድ ይዘን እየሰራን ያለን ነው። ባለኮከብ ሆቴሎች ሰፋ ሰፋ አቅም ያላቸው ወደዚህ መምጣት አለባቸው። የመኖሪያ ቤት ጉዳይም በተለይ በ real estate በአፓርታማ ወደ ላይ ፎቅ ደሴ ላይ ያስፈልጋል። አሁን አንዱ ትልቁ issue ነው በኢንቨስትመንት መታየት ያለበት። በዚህ አግባብ አሁን በራችን ክፍት ነው ለኢንቨስትመንት። የተሻለ አቅም ያለው ባለሀብት መጥቶ invest ማድረግ የሚችል ብዙ ቢሮክራሲ ሳናበዛ ለመስጠት ቦታችን በራችን ክፍት ነው።